መቃብር በናባው ተራራ ስር ስለነበረ ሊሰውር ሲመጣ ሰይጣን አጓራ፣ ሰይጣን ጮኸ፣ ሰይጣን ተከራከረ። ቅዱስ ሚካኤልም ተከራከረ። ያንን ከንቱ ልማድ ያስለመዳቸውን ሊያነሳ ነው። ያንን ቦታ ሊለውጥባቸው ነው። ተከራከረ ሰይጣን። ቅዱስ ሚካኤል ግን ምን አለው? እግዚአብሔር ይገስጽህ፣ እግዚአብሔር ይጣላህ አለው እንጂ የስድብ ቃል ሊናገረው አልደፈርም። እነዚህ ግን ባላወቁት ይሳደባሉ ይላል። እዚህ ቅዱሳን መላእክት እኛን በትህትና ነው የሚያገለግሉን፣ በረድኤት ነው የሚያገለግሉን። መላእክት ከሰው ወደ እግዚአብሔር፣ ከእግዚአብሔር ወደ ሰው፣ ለሰው የሚበጀውን ረድኤትና ምሕረት ይዘው የሚመጡ፣ የሰውን ልጅ እንባ የሚያብሱ፣ ጸሎት የሚያደርሱ፣ ወደ እግዚአብሔር የሚሄዱ የሚያደርሱ ናቸው። ይረዳሉ የሰው ልጅ። የእግዚአብሔርን ስም እየጠራ የሚፈራውን ይረዱታል፣ ይረዱታል። ስለዚህ ከእስራኤላውያን ጋር መላእክት እንዴት እንዲጓዙ ተመልከቱ ምዕመናን። በአንደኛ ነገሥት ምዕራፍ 19 ቁጥር 6 ላይ ተመልከቱ። ከዛ ታላቅ ሰው ከነቢዩ ከኤልያስ ጋር የእግዚአብሔር መልአክ እንዴት እንደሚጠብቀውና እንደሚጓዝ። የእግዚአብሔር ነቢያት ባለቁ ጊዜ ኤልያስ ብቻውን ቀርቶ ነበር፣ ሞት ሞት እስከሚሸተው ድረስ። እኔ ከአባቶች አልበልጥምና እባክህ ውሰደኝ ብሎ እስከሚማረር ድረስ ብቻውን ቀርቶ ነበር። የታመነውን ሰው መልአክ አጠገቡ ይሄዳል፣ አይረሳው። በዛውም ጨካኝ ንጉሥ በነበረበት ጊዜ ኢየኀድጋ ለሀገር ዘእንበለ አሐዱ ኄር ይላሉ አበው። አንዲትን ሀገር ያለ አንድ ደግ ሰው አይተዋትም ማለት ነው። እባክህ ውሰደኝ እያለ የሚማረር ነበረ። ንጉሡ አክዓብ ሊገለው ይፈልጋል። ንግሥቲቱ ኤልዛቤል ደሙን እንዲያፈሰው አክዓብን የወንድነት የጀግንነት ስሜት እንዲሰማው እያደረገች ታነሳሳዋለች። የሚናገረውን ትንቢት ሳይፈጽም ከንቱ ሞት እንዳይሞት፣ እቅዱን ሳያሳካ ዕድሜው እንዳያጥር፣ እግዚአብሔር የተናገረውን እስኪፈጽም ድረስ መሰደድ ነበረበት። ወደ ደጋ መውጣት፣ ወደ ቆላ መውረድ። አበው እግዚአብሔር የፈቀደላቸውን ያዘዛቸውን እስኪፈጽሙ ድረስ በጥፊ ተመትተዋል፣ በመጋዝ ተተርትረዋል፣ በእሳት ተቃጥለዋል፣ እርቃናቸውን አቁመዋቸዋል፣ በካታኮምብ በየፍርክታው ተሰደዋል። ለሃይማኖታቸው ሲሉ ያልደረሰባቸው ጸዋትወ መከራ የለም። ታግሰውታል። የሚገባውን ነገር እስኪፈጽሙ ድረስ ዝም ነው ያሉ። ከማን የተማሩትን? ከአባታችን ከፈጣሪያችን ከጌታችን ከኢየሱስ ክርስቶስ። ሲመቱት ዝም፣ ርኩስ ምራቃቸውን ሲተፉበት ዝም። ምድራዊ ገዢ ጲላጦስ እንኳን ላድንህም ልገድልህም ስልጣኑ አለኝ ብሎ ሲናገረው መልስ አልሰጠውም፣ ዝም። ለካ አንዳንድ ዝምታዎች መልስ ናቸው። ምዕመናን እንደምን ዋላችሁ? ደህና ውላችኋል? አንዳንድ መልሶች ጥሩ፣ አንዳንድ ዝምታዎች ጥሩ መልሶች ናቸው። ደግሞ መልስ የማይሰጠው አንዳንድ ብሽ የሆነ ጥያቄ አለ። ለማይረባና ጥቅም ለሌለው ጥያቄ መልስ አይመለስም። ማነው ያስተማረን? ጌታ ኢየሱስ ክርስቶስ። ልገድልህም ላድንህም ስልጣኑ አለኝ ሲለው ዝም፣ የማይጠቅም ጥያቄ ነውና። ስለዚህ ይህን ትዕግስት ማነው ያስተማረን? ጌታ። ከኢየሱስ ክርስቶስ የተማሩትን አበው እቅዳቸውን እስኪያሳኩ፣ ትምህርተ ወንጌል እስኪያስፋፉ፣ ጽንፍ እስከ ጽንፍ ዳር እስከ ዳር እስኪዞሩ ግባቸውን እስኪፈጽሙ ድረስ ዝም፣ ሲሰድቧቸው መከራ ሲያጠኑባቸው ዝም ነው ያሉት። ስለዚህ ኤልያስ ነብዩ ብቻውን ቀርቷል። ኤልያስ እኮ እንደኛ ሰው ነው ይላል ቅዱስ መጽሐፍ። እንደኛ ሰው ነው ኤልያስ። እንደምንታመመው ይታመማል፣ እንደምንራበው ይራባል። እንደኛ ሰው ነው። ግን ደግሞ ከሰውም ለካ የተለየ ሰው አለ። ሰማይ የሚታዘዝለት፣ ደመና የሚታዘዝለት፣ ሰማይ የሚለጎምለት፣ ዝናብ ጠብ እንዳይል የሚያደርግለት፣ ጠለ በረከት እንዳይኖር ሰማይን 3 ዓመት ከ6 ወር የለጎመ ኤልያስ ነው። ታዲያ አክዓብና ንግስቲቱ ኤልዛቤል መከራ አድርሰውበታል። ግቡን ሳያሳካ እንዳይሞት እነሆ በኮሬብ ተራራ በክትክታ ዛፍ ስር በዋሻ ስር ሲቅበዘበዝ የእግዚአብሔር መልአክ ለካ አብሮት ይሄዳል። ክብርና ምስጋና ለእግዚአብሔር ይሁን። ይህንን የመጽሐፍ ቅዱስ ክፍል አንብቡ። በአንደኛ ነገሥት ምዕራፍ 19 ቁጥር 6 ላይ ተመልከቱ። የእግዚአብሔር መልአክ ምን አለው? ከተኛበት ቀሰቀሰው። ቀሰቀሰው። እኛንም ይቀስቅሰን ምእመናን። ተኝተናል እኮ በብዙ ግንዛቤ ውስጥ፣ በብዙ ስንፍና ውስጥ፣ በብዙ አለማሰብ ውስጥ፣ በብዙ አለመገንዘብ ውስጥ፣ በብዙ አለመረዳት ውስጥ ዝም ብለናል፣ ተኝተናል። ያንቃን እንጂ ወደ ቀደመው ማንነታችን፣ ወደ ቀደመ ፍቅራችን፣ ድሮ ለቤተ ክርስቲያን በነበረን ፍቅር፣ በነበረን ትጋት፣ በነበረን ብርታት ይመልሰን እንጂ ምእመናን። ቀሰቀሰው። ምን ብሎ? ተነስ ብላ አለው። የምትሄድበት መንገድ ሩቅ ነው አለው። ተነስ ብላ፣ ሩቅ ነው የምትሄድበት። የኮሬብን ተራራ ጫፍ አይደለም ሩቅ የሚለው፣ የሚሸሽበትን መንገድ አይደለም ሩቅ የሚለው፣ የሚወጣ የሚወርድ የሚሰደድበትን መንገድ አይደለም ሩቅ የሚለው። የክርስትና ጉዞ እኮ ሩቅ ናት። አንተ በገመትካት እኔ በገመትኳት አይደለም። ሩቅ ናት፣ ሰፊ ናት፣ ቀራንዮ ናት፣ የመስቀል ጉዞ ናት፣ ሩቅ ናት። ተነስ ብላ። አልተጠራጠረም። የእግዚአብሔር መልአክ አጠገቡ ሆኖ እንደሚረዳው አመነ። ቀና ሲል በራስጌው የሚጠጣ ሰማያዊ ጽዋ፣ የሚበላ ሰማያዊ ህብስት አገኘ። ይህን ብላ ትጸናለህ ሲለኝ ነው አምላክ ያለና ተነስቶ በላ፣ ጠጣ። አንድ ቀን በበላው 40 ቀን አልተራበም። ክብርና ምስጋና ለእግዚአብሔር ይሁን። አንድ ቀን በበላው ተነስ፣ ጉዞ ረጅም ነው፣ መንገድህ ረጅም ነው። የክርስትና ጉዞ ደስ ባለን ጊዜ እልል የምንልበት፣ በከፋን ጊዜ የምናለቅስበት አይደለም። የክርስትና ጉዞ ሩቅ ነው። መስቀሉን ትናንት በቀደም ስናከብር የመስቀሉ በዓል ከ17 መስከረም ጀምሮ እስከ መስከረም 25 ድረስ የመስቀል በዓል ነው። አያችሁት ምእመናን፣ ያቺ ምስኪን ሴት የተገፋች፣ በሰዎች ሴራ በክፉ ስራ የተገፋች ንግሥት እሌኒ የምትጸልየው ጸሎት ሰምሮላት ልጇ በትረ መንግስቱን ከጨበጠላት በኋላ ከያዘላት በኋላ እቅድ አወጣችላት። የመልካም እናቶች ሐሳብ ይሄ ለልጆቻቸው ትልቅ ደረጃ እንዲደርሱ ይለምናሉ ይለምናሉ። የእናቶች ጸሎት ይደርሳል ለልጆች። ብዙ ለእነሱ አይጨነቁም እኮ ለቤተሰቦቻቸው ለልጆቻቸው ወጥተው እንዳይቀሩ ይለምናሉ። በሰላም አግባቸው ይላል። ስራቸው እንዲቃና ይጨነቃሉ። አይታችኋል። በቤተ ክርስቲያን ሁልጊዜ ስለት የሚሰጡ እናቶች ናቸው። ልጄ እንዲህ ታማብኝ፣ ልጄ እንደዚህ ስራታ፣ ልጄ እንዲህ ተቸግራ አሁን ድናልኛለች፣ አሁን እዚህ ክብር ላይ ደርሳልኛለች፣ እልል በሉልኝ የሚሉ የእናቶች ጸሎት ፊት አያስመልስም፣ አንገት አያስቀልስም። እግዚአብሔር የተመሰገነ ይሁን። ምእመናን ጸሎቷ ተሰማ ንግሥት እሌኒ። ስለዚህ ከ3 ሰዓት ጀምረ ልጄ ያለችው እስከ ጧቱ 3 ሰዓት ድረስ ፈጣሪህን አመስግን። ከ3 ሰዓት እስከ 6 ሰዓት ድረስ ደግሞ ነዳያን የኔ ቢጤ ድሃ ምስኪን የሆኑትን አርደህ አወራርደህ እያበላህ እያጠጣህ ከምስኪኖቹ ጋር አብረህ ተደሰት። ከ6 ሰዓት እስከ 9 ሰዓት ደግሞ ፍርድ ተጓደለ፣ ድሃ ተበደለ እያልክ ለተጎዱት፣ በግፍ ሀብታቸው ለተነጠቀው፣ ለተሰደዱት፣ በግፍ ለታሰሩት ፍረድላቸው። እኔ ራእይ በውስጤ ይመላለሳል፣ ሐሳብ በውስጤ ያለ፣ መስቀሉን ፈልጊ፣ ቤተ መቅደስን አንጪ የሚል ራእይ በሐሳቤ ይመላለሳል። ወደ ኢየሩሳሌም እወርዳለሁ ስትለው እናቴ ሆይ ጸሎትሽን ፈጣሪ ይስማሻል። ክብርና ምስጋና ለእግዚአብሔር ይሁን። እናቴ ሆይ ጸሎትሽን ማን ይስማ? ጸሎታችን ማን ይስማ? እግዚአብሔር ሰማት አልሰማትም? ሰማት እንጂ። ታዲያ ወደ ኢየሩሳሌም መስቀሉን ፍለጋ ከሄድሽማ በብዙ ሺህ ሰራዊት የንጉሥ እናት ነሽና ተከበሽ ንግሥቱ ነሽ ትሄጃለሽ። ወደ ኢየሩሳሌም ወርዳ ምኞቷ የተፈጸመላት ቅን በማሰቧ። ታዲያ ወደ ኢየሩሳሌም እንደወረደች የእግዚአብሔር መልአክ ቅዱስ ገብርኤል ነው የተገለጸላት። የእግዚአብሔር መልአክ እንደሆነ ደግሞ እሷም አውቀዋለች። እኔ ወደ ኢየሩሳሌም መጥቻለሁ፣ የጌታዬ ኢየሱስ ክርስቶስን መስቀል ልፈልግ ነው። መስቀሉ ያለበትን እባክህ አመልክተኝ፣ የማትለየኝ የእግዚአብሔር መልአክ ቅዱስ ገብርኤል ሆይ አለችው። እኔ መስቀሉን እንዳሳይሽ አልተላኩም። አሁን ባለሽበት አካባቢ ግን ሁለት ሽማግሌዎች የዕድሜ ባለጸጋዎች አሉ። እነሱን ጠይቂያቸው። እነሱን ስትጠይቂያቸው በቶሎ እሺ ስለማይሉሽ በረሃብና በጥም አስጨንቂያቸው። እነዛ ሰዎች አሚኖስና ኪራኮስ ብዙ ካደከሟት በኋላ እግዚአብሔር እንዲያመለክትሽ እርጥቡንም ደረቁንም እንጨት አንድ ላይ አድርገሽ ሰንድሮስ የተባለውን ዕጣን ጨምረሽ በኢየሩሳሌም ያሉ ካህናትን ሰብስበሽ ጸሎት ካደረግሽ በኋላ እሱ ያመልክትሽ ብሏታል። ማን ያመልክተን? ምዕመናን፣ ማን ያመልክተን? እግዚአብሔር ያመልክተን። ስለዚህ ጠራች ካህናቱን፣ ሌዋውያኑን ሁሉንም ሰበሰበች። ጸሎት ተደረገ። ሰንድሮስ የሚባለው ዕጣን ተጨመረ። ያ ጭስ ወደ ሰማይ ከሄደ ከራቀ በኋላ መስቀሉ የተቀበረበት ላይ ወርዶ ሰገደ። ክብር ምስጋና ለእግዚአብሔር ይሁን። የቅድስት እሌኒ የንግሥት እሌኒ ደስታዋ ደስታ አይደለም። ይኸዋ የጌታዬ መስቀል አለች። አይሁድ አርቀው የቀበሩት በምቀኝነት ይኸዋ፣ የሚዘባበቱበት የሚንቁት ይኸዋ፣ ክርስቲያኖች ግን የሚያምኑት አምነው የሚድኑበት የጌታዬ መስቀል ይኸዋ። ደስ አላት ንግሥት እሌኒ። ከጊዜ በኋላ ኢዮሃ እንለዋለን። ንግሥት እሌኒ ግን ምን አለችው? ይኸዋ የጌታዬ መስቀል። እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መልአክ ሁል ጊዜ ይረዳቸዋል፣ ይረዳናል። ምዕመናን እንዳንጠራጠር ከኤልያስ ጋር ያለ መልአክ ዛሬም ከኛ ጋር አለ። ከዳንኤል ጋር ያለ መልአክ ዛሬም ከኛ ጋር አለ። ከካህኑ ከዘካርያስ ጋር ያለ መልአክ ዛሬም ከኛ ጋር አለ። ምዕመናን፣ በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ መልአኩ ቅዱስ ገብርኤል ዘካርያስ ቃሉን አልቀበለው ባለ ጊዜ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ መልሶለታል። ስለዚህ መላእክቶቻችን ጠባቂዎቻችን የእግዚአብሔርን ፊት የሚያዩ ናቸው። የእኛን ጸሎት ወደ እግዚአብሔር፣ የእግዚአብሔርን ምሕረት ወደ እኛ የሚያመጡ ናቸው። እግዚአብሔር ሁላችንንም ከክፉ ይታደገን፣ በመልአኩ በቅዱስ ዑራኤል ያስጠብቀን። ጠባቂ መልአካችን ሁልጊዜ ከኛ ጋር አይለይ። በመዝሙር 33 ቁጥር 7 የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል በሚል ርዕስ እናንተን አስቀምጦ እኔን አቁሞ አስተምሮናል እግዚአብሔር። ያስተማረን አምላካችን የተመሰገነ ይሁን። እመቤታችን ድንግል ማርያም የሁላችንም ፍጻሜ ታሳምርልን፣ ይቆየን። አሜን።